የዓሹራ ጾም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ካደረጉ በኋላ የመዲና ሰዎች የሚጾሙትን ጾም ወይም እዛ የሚያከብሩትን የሁዳዎች ጾም ሲጾሙ አዩ። ይህ ጾም ምንድን ብሎ ጠየቁ። ሲጠይቋቸው የሁዳዎች ምን ብሎ መለሱላቸው? አላህ ስብሐነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም ከፍርዓውን ጭቆና ረገጣ ያዳነበት ቀን ስለሆነ ለአላህ ምስጋና ነው ብለን ነው ምንጾመው ብሎ አሏቸው። የዛኔ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ነሕኑ አውላ ቢኩም ነሕኑ አውላ ሚንኩም ቢሙሳ አሉ። እኛ ነቢዩላህ ሙሳንማ በተመለከተ ከእናንተ እኛ እንበልጣለን ብለው እሳቸውም ጾሙ፣ ኡመቱ በሙሉ እንዲጾም አዘዙ። አንድ ሱና ሆነ ማለት ነው። በሌላም ደግሞ በሌላ ጊዜ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሐሳብ ተነገራቸው። ይህን ቀን እኮ የሁዳዎቹም የጾሙት አይደለም ወይ? ከነሱ ጋር መመሳሰል አያሲዝም ወይ ሲባሉ ነው እንዲያው በቃ ለቀጣዩ ዓመት አላህ ካኖረኝ ዘጠነኛውንም ቀን እጾማለሁ ብለው አሉ። በዚህ የተነሳ የዓሹራን ሙሐረም ወር ዘጠነኛውና 10ኛውን ቀን መጾም ሱና ነው ማለት ነው። ከዚህ ደግሞ በተጨማሪ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ፣ ሰውሙ የውም ዓሹራ አሉ። ሙሐረም ወር 10ኛውን ቀን መጾም ያለፈውን ዓመት ወንጀል ያስምራል ብዬ ከአላህ እከጅላለሁ ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። ዘንድሮ ዘጠነኛው ቀን ማለት ጁምዓ ነው። 10ኛው ቀን ማለት ቅዳሜ ነው። ነገና ከነገ ወዲያ ማለት ነው። እነዚህ ሁለቱን ቀኖች በመጾም የአሹራ ጾም ጾመን ወንጀላችን አላህ እንዲያራግፍልን ወደ አላህ እንቃረብ እላለሁ። ፈጀዛኩሙላሁ ኸይረን ወሽኩራ።